ቢረዳኝ በወንጌላውያን አማኞች ውስጥ የማንስማማባቸውን ትምህርቶች በዘመኔ በእውቀት ያላነበብኩትም በማንበብ፣ ያልተማርኩትም በመማር፣ በእድሜም በእውቀትም ከሚቀድሙኝ ወንድሞች በመጠየቅ አይደፈሬ የተባሉና በቃ ይሄን ነገር ዝም ብሎ ተከርኖ ይቀረ የውሾ ነገር ያነሳው ውሾ ተብሎ የተባለውን ሁሉ በሙሉ የጴንጤውን እንትን ምንድነው ወጪት እከፍተዋለሁ ማለት ነው።
አገልጋዮች ምን አይነት ትውልድ እንደተፈጠረ
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
እንግዲህ እንደዚህ አይነት ልክ ያልተበጀላቸው አካሄዶቻችን ኢየሱስን ሳይሆን ስጋዊ ፈንጠዝያችንና ስሜታችንን ብቻ ነው ለዓለም የሚያስተዋውቁት።
አንድ አምላክ ነው ያለን። እንደዚህ አይነት ትምህርት እኛ ቤተክርስቲያን ውስጥ የለም። አንድ አምላክ እግዚአብሔር። ከእግዚአብሔር በታች ያሉትን ድንግል ማርያምን እናከብራለን፣ መላእክቱን እናከብራለን፣ ቅዱሳንን እናከብራለን፣ ጻድቃን ሰማዕታቱን እናከብራለን። አምላካችን ስንት ነው? ተናገሩ። አምላካችን ስንት ነው? አንድ ነው።
ሰላም ሰላም፣ ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? በዚህ ሰሞን ያው አነጋጋሪ የሆነው ኤርሚያስ እንግዲህ የፕሮቴስታንት ሰባኪ ነው፣ ብዙዎቻችን እናውቀዋለን በቲክቶክ ዓለም። ስለዚህ የፕሮቴስታንት እምነት ተከታዮችም ያው በሱ ውስጥ አንተ ከኛ ጋር መሆን አትችልም፣ ክርክሩን እንትን እያረክ ነው፣ ሃይማኖታችንን እያሰደብክ ነው እያሉ ብዙ ተቃውሞ እያደረሱበት ነው። እሱም ደግሞ ለእነሱ ምላሽ ሰጥቷል። እስቲ ውይይታቸው ምን እንደሚመስል እንከታተል።
በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። ከመንፈስ ቅዱስ ከአንዱ መንፈስ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን
አንድ ነን። ሁላችንም አንድ ነን ፕሮቴስታንቶች።
በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
የተለያየን እንደሆነ አይነት image ለማሳየት ምናምን የሚሄድበት መንገድ አለና which is childish ነው የመጨረሻ።
በጣም በሚገርም ሁኔታ ግን የተለያየ ኢየሱስ እንዳላቸው እነዚህ ወንድሞቻችን ማለት በሚዲያ ላይ የተለያየ ሀሳብ ያላቸው፣ የተወሰኑ ልዩነቶች እንዳላቸው የሚንጸባረቁ ወንድሞች ላይ እርስ በርስ የእኔ ኢየሱስ ከእንትና ኢየሱስ ይለያል የሚል እሳቤ አልተናገሩም።
ጃፒ ልዩ ኢየሱስን ሰብኳል። ዘላለም ጌታቸው ልዩ ኢየሱስን ሰብኳል።
ስለዚህ መሰረታዊ ልዩነት የለን። መሰረታዊ ልዩነት የለንም። እነዛ አታራግቡ።
ያው በልዩነት አማን ሻሎም የሚሰብከውን፣ ካልቪኒስት የሚሰብከውን ኢየሱስን አላቀውም፣ አልፈልገውም።
ኢየሱስ ክርስቶስ ለዓለም አልተሰቀለም ብላችሁ ታምናላችሁ። የተገደበ ስርየት ይሄ ነው definition ኑ።
እሺ።
እንዲህ ብለህ ታምናለህ? ኢየሱስ ክርስቶስ ለዓለም አይደለም የተሰቀለው ብለህ ታምናለህ አይደል? ታምናለህ አታምንም? አጭር ጥያቄ።
ኧረ እኔ እንዳንተ በጀርባ አልሄድም፣ አምናለሁ። ወዲያ ወዲያ ነው የምመልሰው።
ለዓለም አልተሰቀለም። በደንብ ስሙ ወንጌላውያን፣ በደንብ ስሙ። ይሄን አስተምሮ ኢየሱስ ክርስቶስ ለዓለም አልተሰቀለም ብሏል። ወጋውት ይሄን መንፈስ።
አማን ሻሎም የሚሰብከውን እንቀበል እናንተ የምንሰብከውን እንቀበል ብላችሁ እንደማትጠይቁኝ ተስፋ አደርጋለሁ። ያው በልዩነት አማን ሻሎም የሚሰብከውን፣ ካልቪኒስት የሚሰብከውን ኢየሱስን አላቀውም፣ አልፈልገውም።
መሰረታዊ ልዩነት ልክ ኢየሱስ already የአንተ ኢየሱስ ሌላ ነው፣ የእንትና ኢየሱስ ሌላ ነው አንባባልም። እንደዛ።
የአማን ሻሎም ኢየሱስ እና የስሜ ታደሰ የፓስተሩ ኢየሱስ ሌላ ነው። የእሱ ፓስተር የሆነ ስሜ ታደሰ የሚባል ሰው ነው። አሁን መረጃዎች ደርሶኛል። እሱ ደግሞ የወንጌል አማኞች የሆኑትን አብዛኞቹ ሙታን ናቸው ነው የሚለው።
የአንተ ኢየሱስ ሌላ ነው፣ የእንትና ኢየሱስ ሌላ ነው አንባባልም። እንደዛ።
ሁለት ኢየሱስ እንዳለ ገምቻለሁ። የአርሜኒያውያንና
ቅሬታ የሚያሳየው ምንድነው? ያው ኤርሚያስ ልክ እንደሆነ ነው። ምክንያቱም እንደሚናገሩት ከሆነ በአንድ መጽሐፍ ቅዱስ ላይ መግባባት እንዳልቻሉ ነው። እርስ በርስም ቁጭ ብለው መማማር አልቻሉም ከታተለውና ስለዚህ ያው ፕሮቴስታንቶችም እንግዲህ በዚህ በቲክቶክ በሚካሄደው የኦርቶዶክሳውያን ክርክር ላይ የተሸነፉና ዋናው ደግሞ መሪዎቻቸው የሚባሉትም እየተበታተኑ እንደሆነ እያየን ነውና ስለዚህ ኦርቶዶክሳውያን በዚህ ጉዳይ ላይ አሁንም በጣም ጠንካራ የሆነ የውይይት መድረክ ከፍተን ሌሎቹም በእነሱ ስር ያሉትን ሰዎች ወደ ኦርቶዶክስ እምነት የማምጣት ዘመቻ መካሄድ አለበት ብዬ አምናለሁ። ወንድሞቻችንም ፕሮቴስታንቶች እያያችሁ ነው እንግዲህ መምህራኖቻችሁ በሁለት በሶስት በአራት ጎራ ተከፍሎ እየተከራከሩ እና እንግዲህ ኑ በብርሃኑ ተመላለሱ ለማለት እንወዳለን ማለት ነው። ከዚህ በመቀጠል ደግሞ ያው እነ ኤርሚያስን ያው በጣም attack የሚያደርጉ በጣም arrogant የሆኑ ቃላቶችን ሲጠቀሙ እንደነበር አይተናል። እሱን እንትን ለማድረግ እስቲ እንከታተል። እስቲ ምን እያሉት ነው እሱን?
ካልቪናውያን ኢየሱስ። ስለዚህ ቅር ቢልህም ቻለው።
ተሳስቼ ይመስላቸዋል ብዙ ሰዎች። ኢየሱስ የሞተው ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው ሰይጣናዊና አጋንንታዊ ትምህርት ነው። Okay፣ ኢየሱስ የሞተው ለሰው ልጆች በሙሉ ነው የሞተው።
ስለዚህ ኢየሱስ ክርስቶስ ለዓለም አልተሰቀለም፣ ኢየሱስ ክርስቶስ ለዓለም አልሞተም የሚለው ትምህርት ቅድም ይህ የአጋንንት ትምህርት ነው ሲል ነበር። እኔም ከዛ ሀሳብ ጋር እስማማለሁ። ሐዋርያቶች ያላስተማሩት መጽሐፍ ቅዱስ ላይ የሌለ ስጋና ደም የገለጠው እውነት ነው። ስለዚህ ይህን ትምህርት ዝም ብለን tolerate የምናደርገው ትምህርት አይደለም። በቃ በዚህ ጉዳይ ላይ እከሌ የሚባለው ሰውዬ ወይም እከሌ የሚባሉ ሰዎች እንዲያምናሉ፣ እኔ እንደዚህ አላምንም፣ ግን አንድ ላይ ሆነን መሄድ እንችላለን የምንለው ትምህርት አይደለም። በፍጹም በፍጹም tolerate የምናደርገው ትምህርት አይደለም።
እንደዛ እንኳን ቢኖር አንድ ሰው ምናልባት ቢስትና ከወንጌል አማኝ መካከል የእናንተ ኢየሱስ ልክ አይደለም ብሎ ቢል ከማህበሩ ይወገዳል፣ ይወጣል። በቃ period። ከወንጌል አማኝ መካከል የእናንተ ኢየሱስ ልክ አይደለም ብሎ ቢል ከማህበሩ ይወገዳል፣ ይወጣል። በቃ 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 period።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ተበጣጥሰን
ኤርሚያስ አበበ አዋረድከን፣ አንተ አዋረድከን። ስማችንን ታነሳለህ፣ ታወግዘናለህ። ምን ትላለህ? አከበርን እስከ ዛሬ ድረስ ግን በቃ በቃ ይብቃው፣ አለቀ፣ ይብቃው። ይውጣ፣ እሱ ይውጣ። አማሻሎም የራሱ ትምህርት ያስተምር። ከዛ በኋላ ሰው ነው የሚገዛው አይደል? በቃ ያስተምር። ግን ወንድማማቾች መካከል ማጋጨት፣ አንተ አጋጪ ማን አንተ ማን? ውጣ ከዚህ ከቲክቶክ ውጣ፣ እናገልግልበት። Gift ይስጡ ከፈለገ በእጃ ዙሪያ ይስጡ፣ እኛ እናገለግላለን። እንዴ እውነት ነው ብላችሁ ሁላችሁም ስሙኝ። እግዚአብሔር ምስክሬ፣ እግዚአብሔር ምስክሬ፣ አዲስ ነገር እያመጣ የሚያጋጭ ይሄ ሰው ነው። ለምን እንደዚህ ይላል ነው? አደባባይ ላይ ለምን ሰው ታዋርዳለህ? አገልጋዮቹን ለምን ታዋርዳቸዋለህ? ለምን ታሸማቅቃለህ?
ከነገ ጀምሮ ክር መስቀሌን አስሬ ቀሚሴን ለብሼ ነው ወንጌል የምሰብከው።
ቀሚስን ልበስ፣ ሂድ፣ ቀሚስን ልበስ። አዋረድከን፣ አንተ አዋረድከን።
አያሳዝንም? ሃይማኖት ባልሆነ ነገር ሃይማኖታቸውን ሲተው አያሳዝንም? አስተምህሮ ባልሆነ ነገር አስተምህሯቸውን ሲተው አያሳዝንም? መሰረታዊ ጉዳይ ባልሆነ ነገር መሰረታዊውን ጉዳይ ትተው ሲክዱት ህይወታችሁ በከንቱ እያለቀ ነው። ህይወታችሁ በከንቱ። ምንም እና አዲስ ብላችሁ የፈጠራችሁት አዲስ ትምህርት የለም በቤተ ክርስቲያን ውስጥ። ቤተ ክርስቲያን ትላንትና የምታምነውም ዛሬም ታምናለች፣ ነገም ታምነዋለች። በኢየሱስ ስም ኢየሱስን መሸፈን ትተህ አርፈህ ወደ ቤተ ክርስቲያን ተመልሰህ ከኛ ጋር ጌታ ኢየሱስ ክርስቶስን አምልክ።
እንግዲህ እንዳያችሁት ነው። በጣም ትልቅ መልእክት ነው ያስተላለፈውና ያው ሁላችንም በቲክቶክ እናውቀዋለን፣ መምህር ነው። ያው እነሱ እንግዲህ ኢየሱስ ክርስቶስ ለዓለም አልተሰቀለም ብለው የሚያምኑ group ኦች አሉ። ለዓለም ነው የተሰቀለው ብለው የሚያምኑት አሉ። እንግዲህ በብዙ አይነት ተበጣጥሰን ተበጣጥሰን እንዳለው ኤርሚያስም ተበጣጥሰው ተበጣጥሰው የእውነትም መጨረሻ ላይ እንደምታዩት ሆነዋል ማለት ነው። በሚዲያ እርስ በርስ መጠላት ጀምረዋል ማለት ነው። እና ስለዚህ ያው ይሄ ውጤቱ በእርግጥ የእግዚአብሔር ቢሆንም እግዚአብሔር ወደ ሊመልሳቸው እንደሆነ ብናምንም የእነ አክሊለ የተለያዩ እነዚህ እነ መዝሙር ያሬድ እነ ሌሎቹንም ልደተ ቃል የምንላቸው የእነሱም ውጤት ነው። ምክንያቱም በቲክቶክ መንደር የወጡ challenge በማድረጋቸው እምነቱ የፕሮቴስታንት እምነት ምን ያህል በሰው ላይ እንደተንጠለጠለ እንዲሁም ደግሞ መጽሐፍ ቅዱሳዊ እንዳልሆነ እያጋለጧቸው ይገኛሉ። ከኦርቶዶክስም ወጣን ብለው የወጡትም ሰዎችም ደግሞ እንደዚሁ ምክንያት እንደሌላቸው እየነገሩ እያሳመኗቸው ነው ማለት ነው። ስለዚህ ይህንን ነገር በጣም ልናተኩርበት ይገባል ማለት ነው። በቀጣይ ደግሞ አቤል አቡናም እንደዚሁ ሁላችንም ከዚህ በፊት እናውቀዋለን። በተለያዩ ያው ከእነሱ ጋርም ተጣልቶ ነገር ነበርና አሁንም ደግሞ የእነሱን ችግር በይበልጥ አጉልቶ መጥቷል እና በተለይ በፕሮቴስታንት ሰባኪያን የውሸት ታምር መስራት እንዲሁም ደግሞ የውሸት እንደዚህ አዳን የሚሉትን ነገሮች ጭፈራውንም በተመለከተ የሰጠው ሀሳብ አለ። እስቲ እንከታተል።
Normal ይኸውልህ፣ አበሻ አዲስ ነገር አይወድም። የተለመደ ነው የሚወደው። እና በጣም እዛ ቤት እኔ night club ነው የሚመስለኝ ምናምን የሚሉ ሰዎች እነሱ ዳንስ የሚያውቁት night club ብቻ አያውቁም church ውስጥ። እኛ ደግሞ የዳዊት ቤት ነን። ምክንያቱም ይሄን መብራት የሚያውቁት night club ነው። Best ነገር እዛ አልነበረም። መጀመሪያ ከኛ ነው መኮረጅ ያለባቸው። አሁን ከኛ ነው እየኮረጁ የሚመጡት። አሁን ከኔ ኪሎ ጋር ራሱ አሁን ይሄኛው ሽብሸባ አይሄድም፣ ይሄኛው አይሆንም። በቃ ዲስክ መንሸራተት ያመጣል። እና ለእኔ የሚመቸኝ ይሄ ነው። አሜን። አይ ለምን ያሰናክል? አትሰናከል። እኔ የሚያስቁኛል። በአሕዛብ ዘንድ ስማችንን አጠፉ።
በደንብ ነው በአሕዛብ ዘንድ ስማችንን ያጠፋችሁት። በነገራችን ላይ ክርስትና በአብርሃም የተገለጠውን እግዚአብሔርን የብሉይ ኪዳኑ ደግሞ በአዲስ ኪዳን በክርስቶስ መስቀል ላይ ፍቅሩን ያሳየን ደግሞ በሐዋርያት የተኖረ የተሰበከ በመጽሐፍ ቅዱስ የተገለጠውን ያንን ሕይወት መኖር ነው። እንግዲህ ከቤተ ክርስቲያን ወደ ዓለም ብልጭልጭ dim light ኦች ሳይሆን ቅድስና፣ ጽድቅ፣ እግዚአብሔርን መፍራት ነው ለትውልድ ማስተላለፍ ያለብን። እንደዚህ አይነት አዳዲስ ነገር እናመጣለን የሚሉ ሐሰተኛ አገልጋዮች ምን አይነት ትውልድ እንደተፈጠረ
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
ደንስ ደንስ ይለኛል።
ራባጃ ካባ።
በነገራችን ላይ ይሄንን ቪዲዮ ያገኘሁት ዓለማውያን የዩቲዩብ ቻናል ላይ ነው ያገኘሁት። እኔ አይደለም ያቀናበርኩት። አንዳንድ አላስፈላጊ ነገሮችን ብቻ ነው ቆርጬ ያወጣሁት።
እዚህ ጋማ ወገብ ይያዛል፣ ወገብ ይያዛል።
የተናገርኩት በሙሉ በክፋት ይወሰድብኛል እንጂ የጤና አይደለም። ዘመድ ካለው ጠበል ውሰዱት ብያለሁ።
እንግዲህ እንደዚህ አይነት ልክ ያልተበጀላቸው አካሄዶቻችን ኢየሱስን ሳይሆን ስጋዊ ፈንጠዝያችንና ስሜታችንን ብቻ ነው ለዓለም የሚያስተዋውቁት። መጽሐፍ ቅዱስ ሲናገር ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 4 ላይ እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ፣ አንተ ግን ነገርህን ሁሉ በልክ አድርግ ይላል መጽሐፍ። ነገርህን በልክ አድርግ ይላል። ቀጥለን ደግሞ ሐሰተኛ ፈውሶችን አፍሪካ ሀገርና እኛ ሀገር እናያለን። ይህን ተመልከቱ። ፓስፖርት ሊሰጠው ነው።
Remove the shoe.
ጫማውን አስወልቁ።
Remove the shoe. You shoe no rum one shoe no rum. Take your passport.
ፓስፖርት ሰጠው። በነገራችን ላይ ፓስፖርት ማግኘት ኢትዮጵያ ውስጥ በጣም አስቸጋሪ ስለሆነ ይህንን ተአምር ካዩ ሐሰተኛ ነቢያቶቻችን አንዳንድ መመሳጠሮች አድርገው ፓስፖርት
ፓስፖርት አለ?
ይሄን ደግሞ ስሙት።
አለ። እዚህ መኖር ትፈልጋለህ? መሄድ?
አሁን በጣም መሄድ እያሰብኩ ነው።
አሁን እያሰብክ ነው? ይሂድ። ይሄ ጉባኤ ሊሸኝ ነው። ታዲያ እንዴት ነው የሽኝት? ሂድ በሉት፣ ድገሙና በሉ። አሜሪካ ይሻላል ወይንስ ካናዳ?
እንዴ ሁለቱ ነው ምርጫዬ።
ሂድ የሚለው
አዎ ሁለቱ ነው ምርጫዬ።
ሁለቱ ነው። እሺ ይሁንለት፣ ይሁንለት። ምርጫ ሁለቱ ወይ ካናዳ።
በእውነት እህቴ ካናዳ አለች።
ገርሞሃል።
አሁን
በቃ ሂድ፣ ቻው። ልናገር ነበር። እልልታ፣ ጭብጨባ። ቻው።
ይሁንለት ትላለች።
ይሁንለት።
የሆነ እንዳልሆነላት የምታስታውቅ ድምፅ ያላት እህት።
ተመልከቱ። ቆይ ምን ያህል አጭር እንደሆነ አያችሁት አይደል? አንደኛው እግሩ
ይህንን ደግሞ ተመልከቱ።
የሁለት ጣት ያህል አጭር ነው።
አጭበርባሪ
ይቻላል።
አየው አይደለም? ሙራዱና ካባ ወገቡን ፈታው። ወደ ላይ የሸመቀቀውን ወገብ ፈታው።
ከዚያ አጠረ የተባለው እግር ላይ ያለውን ጫማ ቀስ እያረጋችሁ በማውለቅ ሌላኛው እግር ደረሰ ብሎ መጨፈር ነው።
ያው ያው።
ይሄ ነው እንግዲህ አጭበርባሪ ፈውስ፣ እግዚአብሔር የሌለበት የውሸት፣ ከዛ ህዝብን ማዘነ። የኛ እግዚአብሔር ይፈውሳል፣ የሞተ ያስነሳል፣ ታምር ያደርጋል። ዛሬ እጁ አላጠርም ከመስራት። እንደነዚህ ያሉ ግን ሐሰተኛ አገልጋዮች የራሳቸውን አስደናቂነት ለማሳየት ህዝቡን ባልሆነ trick እያሳሳቱ እግዚአብሔር ያደረገልህ እያሉ ነፍሱንና ኪሱን እጥብ ያደርጋሉ። ከሐሰተኛ ነቢያት ራሳችሁን ጠብቁ። ጌታ ኢየሱስ ይባርካችሁ።
እንዳየነው ነው ማለት ነው። ያው አቤል አቡና በደንብ ነው ይፋዊ እንግዲህ ትችት ያቀረበው ማለት ነው። ይህም ሁላችንም እናውቀዋለን። ያው እንደሰማችሁት በማሸብሸብ ሲያቆም ሲያሾፍ እንዲሁም ዳንስ ነው በኢየሱስ ይላልና አቤል አቡናም እንዳያችሁት እንግዲህ እነሱ እምነት ተከታይ ነው። እንደተባለውም እንግዲህ እነዚህ ሰዎች ምናልባት መሪ ነው እንጂ የጠፋው ሁሉም ወደ ኦርቶዶክስ እንዳይመጡ እያሳየ ነው ማለት ነው። እና እንግዲህ እግዚአብሔር ይመስገን ለዚች ዕለት ያደረሰን። እውነት ለመናገር እንደዚህም ሆኖ ማየታችን ለኛ መልካም ነው። ምክንያቱም የኛ ነው ልክ ነው ብለው የሚያራግቡት አሁን ግን የኛ ነው ልክ ከማለት አልፈው እርስ በርሳቸው የሚከተሉት ኢየሱስ በአንድ በኢየሱስ ክርስቶስ ላይ እርስ በርስም የተለያየ እምነታቸውን መግለጽ አልቻሉም ማለት ነው። ይሄ ደግሞ መልካም ነው። ወደ ኦርቶዶክስ ለመምጣት በጣም መልካም ነው። እንግዲህ እኛ ቤተክርስቲያናችን ደግሞ ኢየሱስ ክርስቶስን እንዴት እንደምታመልክ፣ ኢየሱስ ክርስቶስ እንዴት እንደምትቀበል፣ አንድ አምላክ እንዳለን በደንብ የገለጸ አንድ መምህር አለ። እግዚአብሔር ይስጠው። በእውነት በጣም ድንቅ በሆነ ቃላት ነው የገለጸው። እስቲ ተከታትለን እንመለስ።
አንድ ሰውዬ ነበረ ከ5 ዓመት በፊት ኢየሱስ ከማርያም ስጋና ደም አልነሳም ብሎ አስተማረ። ከ5 ዓመት በኋላ ደግሞ ሲገባው ባለፈው ከ5 ዓመት በፊት አልነሳም ያልኩ ስህተት ነው፣ ክርስቶስ ከማርያም ስጋና ደም ነስቷል አለ። ጭብጥ የላቸውም ሰዎቹ። እየሰማችሁ ነው። እኛ ቤተ ክርስቲያን ሲገባህና ሳይገባ የምትቀያይረው ትምህርት የለም። ቋሚ ትምህርት አለ። እሱን ስትረዳው ታስተምራለህ። እርሱን ካልተረዳው ለመረዳት ሊቃውንት ትጠይቃለህ እንጂ ባንተ መረዳትና አለመረዳት የተመሰረተ እምነት የለንም። የተመሰረተ እውቀት የለንም። የኛ እምነታችን የኛ መረዳታችን አንድ ጊዜ ተጽፎ አልቋል። የምንጨምረው ትምህርት የለም። የተመሰረተውን ደግሞ መረዳት አለብን። ሰው እኮ ይሄንን ንቆ እኮ ነው እየወጣ ያለው ባለመረዳት ባለመገንዘብ። አሁን በዶግማ የእኛን ቤተክርስቲያን የሚያክል እኮ የለም። እየሰማችሁ ነው። ሚስጥረ ስላሴ ላይ ኦርቶዶክስን የሚያክል በእርሷ ልክ ስላሴን የሚተነትን በእርሷ ልክ አብ ወልድ መንፈስ ቅዱስን የሚያስተምር ማንም የለም። ስጋዌስ ቢሆን የክርስቶስ ፍጹም ሰው መሆን በኦርቶዶክስ ልክ የሚያብራራ ማን አለ? ጥምቀትስ ቢሆን የክርስቶስ ስጋና ደም ሚስጥረ ቁርባንስ ቢሆን በትምህርትም በተግባርም ከቤተ ክርስቲያናችን በላይ ማን አለ? ትንሣኤ ሙታንስ ቢሆን እኛ አይደለም በእምነት የምንጠብቀው ክርስቶስ። ስለዚህ የስላሴን ትምህርት ምስጢር የስጋዌን፣ የጥምቀትን፣ የቁርባንን፣ የትንሣኤ ሙታንን ይሄንን የመሰለ ዶግማ ባለመረዳት ባለመገንዘብ ይሄኛውን ሳያውቁ ሰዎች ኦርቶዶክስ ሲባል ቶሎ ትዝ የሚላቸው ስለ ቅዱሳን ስለ እመቤታችን፣ ከዚያስ እናንተ 44 አምላክ አላችሁ ይሉናል። የለንም፣ አንድ አምላክ ነው ያለን። እንደዚህ አይነት ትምህርት እኛ ቤተክርስቲያን ውስጥ የለም። አንድ አምላክ እግዚአብሔር። ከእግዚአብሔር በታች ያሉትን ድንግል ማርያምን እናከብራለን፣ መላእክቱን እናከብራለን፣ ቅዱሳንን እናከብራለን፣ ጻድቃን ሰማዕታቱን እናከብራለን። አምላካችን ስንት ነው? ተናገሩ። አምላካችን ስንት ነው? አንድ ነው።
ይሄንን አምስቱን ዶግማ የሆነውን ትምህርት ቢረዳ ሰው፣ ቢገነዘብ ሰው እርግጠኛውን የምነግራችሁ ከኦርቶዶክስ አይወጣም። ስለዚህ እናንተም አምስቱን በሚገባ ተማሩ። በልማድ ሳይሆን በእምነት በመመላለስ፣ ዝም ብሎ እንደው ጊዜ ለማሳለፍ 3 ወር 4 ወር ተደራጅቶ ጊዜ በመፍጀት ሳይሆን በማስተዋል ተማሩት።
ያው ቃለ ሕይወት ያሰማልን መምህራችን በጣም ደስ የሚል ነገር ነው የተናገረው። ይሄ ነው እንግዲህ የኦርቶዶክስ እምነት። የኦርቶዶክስ እምነት ይህንን ይመስላል። ለማታውቁት በተለይ ኦርቶዶክሳውያን ሆናችሁ ግራ ለምትጋቡ፣ ኦርቶዶክሳውያን ሆናችሁ በፕሮቴስታንት እምነት ለመሄድ ጫፍ የደረሳችሁ፣ እንዲሁም ደግሞ ፕሮቴስታንት ኦርቶዶክስ ሆናችሁ ወደ ፕሮቴስታንት የሆናችሁ እምነታችሁ ኦርቶዶክስን ሳታውቁ ማለት ነው። እምነታችን ይሄ ነው ማለት ነው። በግልጽ በአጭር ቋንቋ ተናግሯል ማለት ነው። ይህ ወንድማችን ግልጽ ነው። አንድ አምላክ ነው ያለን፣ እመቤታችን እንወዳለን፣ የጸጋ ስግደት እንሰግድላታለን፣ አማላጃችን ናት እንላለን፣ ቅዱሳንንም እንቀበላለን ማለት ነው እኛ። ስለዚህ ይሄ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ይህንን ደግሞ አብራርተው በቲክቶክ መንደር የሚናገሩ ወንድሞችም አሉን። ይህ ወንድማችን ግን በጥቅሉ ፍን አድርጎ ነው የነገረውን። በቃ ይሄ ነው ኦርቶዶክስ ማለት ነው። ስለዚህ በኢየሱስ ክርስቶስ ማንም ሰው ጥያቄ የለውም፣ በስላሴ ምንም ጥያቄ የለውም። ተብራርቶ የተቀመጠ መጽሐፍ አለን። መጽሐፍ ቅዱስ ብቻ ሳይሆን አዋልድ መጽሐፍ የምንላቸውም አብራርተው ያስቀመጡልን አለ ማለት ነው። እና እንግዲህ እግዚአብሔር ይመስገን እነዚህ መምህራንን ለሰጠን ማለት ነው። እንግዲህ ሀሳብ comment ካላችሁ ከስር ጻፉልኝ። ፕሮግራሙ እንግዲህ እንደተመቻችሁ ተስፋ አደርጋለሁ። ስለዚህ የዛሬ ዝግጅታችን ይህን ይመስል ነበረ። በቀጣይ ያው በየቀኑ ለመምጣት እየሞከርኩ ነው። በቀጣይ እንገናኛለን። ቸር ቆዩልኝ።